ሰላም ጤና ይስጥልን። የዕለቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዶፌራ። በፊንፊኔ ከተማ ሪል ስቴት ላይ ከተሰማሩ 130 ድርጅቶች ውስጥ 103ቱ የገቢ ግብር እንዳልከፈሉ የተጠና ጥናት አመለከተ። ስድስቱ ብቻ በአግባቡ የሚጠበቅባቸውን የገቢ ግብር ሲከፍሉ እንደነበረ ተገልጿል። ነሞምሳ አድማሱ ተጨማሪ አለው።
የፊንፊኔ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ ሪል ስቴት አልሚዎች ጋር ባደረጉት ውይይት በሶስት ክፍለ ከተሞች ማለትም ቦሌ፣ የካና ንፋስ ስልክ ላፍቶ ላይ የተሰራ ጥናት ይፋ ሆኗል። አብዛኞቻቸው መሬት ወስደው የመሸጥ፣ የአገልግሎት መቀየርና የመሳሰሉት ችግሮች ታይቶባቸዋል። እንደ ከተማ አስተዳደሩ መሰረተ ልማት ያለማሟላት፣ የማስተር ፕላን ችግር፣ የሊዝ ውል ማሻሻያ ጊዜ ማሳጠርና የመሳሰሉት ችግሮች በጥናቱ ይፋ ሆነዋል። ከ130 ሪል ስቴት አልሚዎች መካከል የግብር ግዴታቸውን በአግባቡ የተወጡት ስድስት ብቻ መሆናቸው ተገልጿል።
ቀሪው ሌላው 103 የቤት አልሚዎች ምንም ግዴታቸውን እንዳልተወጡ ባደረግነው ማጣራት አግኝተናል። አጠቃላይ እነዚህ አልሚዎች ምን ያህል ካሬ ወሰዱ ብለን ስንመለከት 4,433,468 ካሬ ሜትር ለማልማት ወስደዋል። ነገር ግን እጅግ የሚያሳዝነው ምንም ነገር በዚህ ዝቅተኛ ታሪፍ ምንም ነገር ሳይከፍሉ እንዳሉ ነው መረጃው የሚያሳየው። ስለዚህ ከተማችን ከምትፈልገው በርካታ የመሰረተ ልማት አገልግሎት ከመስጠት አንጻር ዝቅተኛ ገቢ እየሰበሰብን እንዳለ እናያለን።
የቀረበው ጥናታዊ ጽሑፍ ላይ ተመስርተውም ውይይት አካሂደዋል።
ሪል ስቴት ለእኔ እንደሚገባኝ ምንድን ነው? ቤት ሰርተህ መሸጥ መለወጥ ነው ወይ ማከራየት ነው። ይሄ ነው ሪል ስቴት የሚመስለኝ። ካርታ አውጥተህ፣ የተናጠል ካርታ አውጥተህ ለዛ ሰው መኖሪያ ቤት ከሰጠኸው የቦታ ግብርም የህንፃ ግብርም የአፈር ግብርም መክፈል ያለበት ያ ገዢው ይመስለኛል። እውቀቱ ስለሌለኝ ነው። እኛ የሚመለከተን ትልቁ የሊዝ ጉዳይ ነውና ይሄኛው ሪል ስቴቶች ቤት መኖሪያ፣ አብሶ መኖሪያ ቤት እንደኛ መኖሪያ ቤት ሰርቶ ለሚሸጥና ለሚያከራይ ይሄኛው ጉዳይ።
ወደ ግል ካዞራችሁና ካሳወቃችሁ ግለሰቡ ነው መክፈል ያለበት። እኛም እያልን ያለነው በእናንተ እጅ እንዳሉ ነው እነዚህ ቤቶች የምናውቀው። ስለዚህ እነዚህ ቤቶች አልተከፈለባቸውም። የተከፈለውም ቢሆን 1 ሚሊዮን አይሞላም። እንግዲህ ዛሬ ቅድም የቀረበው ስድስት ሪል ስቴቶች የከፈሉት ገንዘብ የአንድ ዓመት አይደለም በነገራችን ላይ።
ዝም ብሎ የጅምላ አይነት ሪፖርት ባይሆን detail ቢታይ የእኛንም ሞራል የሚጠብቅ ይሆናል ብዬ ስለማስብ ነው።
ከአሁን በኋላ ይሄ ጉዳይ ተጣርቶ ካለቀ በኋላ በሪል ስቴት አልሚውና በማዘጋጃ ቤቱ የሚኖረው ግንኙነት የአጋርነት፣ የሌባና የፖሊስ አይነት ሳይሆን፣ የጠያቂና የተጠያቂ አይነት ስሜት ሳይሆን፣ በጋራ ከተማችን እንዴት መለወጥ እንችላለን፣ በጋራ ከተማችን እንዴት እናለማለን፣ በጋራ social issue ዎቻችን እንዴት እንፈታለን ወደሚለው ብንሄድ፣ በዚሁ አይነት ከቀጠለ፣ በዚሁ አይነት የውይይት መድረክ እየተዘጋጀ ሰላማዊና ፍትሐዊ የሆነ መፍትሄዎች የሚመጣ ከሆነ በእኛ በኩል ሙሉ ድጋፍ እንዳለ ለከተማ ማሳሰብ ፈልጋለሁ።
በመጨረሻም ምክትል ከንቲባ ታከለ ኡማ የሪል ስቴት ልማት የከተማ ሀብት ነው በማለት የመሬት ፋይላቸውን እንደገና እንዲያደራጁ ጠይቀዋል።
ግንባታው ያለበት ቦታ ሄዳችሁ ክፍለ ከተማ ዋና ስራ አስፈጻሚው ጋር ሪፖርት አድርጋችሁ ፋይሎቻችሁን እንደገና እንዲታደራጁ እንጠይቃለን ማለት ነው። የማታደራጁ ከሆነ ያው ህንፃው ባለቤት የለውምና የመንግስት ይሆናል፣ ምንም ጥያቄ የለውም። ስለዚህ ፋይሎቻችሁን፣ ሰነዶቻችሁን በክፍለ ከተማ እንደገና እንዲታደራጁ። ለምንድን ነው እንደዛ ምለው? አሁን እነ መለስ ሲያቀርቡ አይታችሁ ከሆነ ካርታ ቁጥሩን አያውቁትም። ሰነዱ መቼ እንደተሰጠ አይታወቅ፣ ካርታው አይታወቅ። Of course ወይ ሰነዶቹ ጠፍቶ ሊሆኑ ይችላል። እናንተ ጋር ደግሞ ስለሚኖሩ መንግስትም ሙሉ በሙሉ አደራጅቷለሁ ስለማይባል የራሳችሁን ሰነዶች እንደገና እንዲታደራጁ እንድትተባበሩን ማለት ነው።
ከተማ አስተዳደሩ ከዚህ በኋላ በአግባቡ የሰሩትን እንደሚያበረታታና ሕግን የሚጥሱትን ደግሞ እንደሚያስተካክል ገልጸዋል።
በኢትዮጵያ ውስጥ የሚንቀሳቀሱ የኢንቨስትመንት ካምፓኒዎች ለአካባቢው ሕዝብ ከማሰብ ይልቅ ለባለስልጣናት ጉርሻ በመስጠት ድክመታቸውን መሸፋፈን እንደ ስልት እንደሚጠቀሙ የሕግና የአካባቢ ጥበቃ ምሁራን ተናገሩ። ከኦሮሚያ ሚዲያ ኔትወርክ ጋር ቆይታ ያደረጉት ምሁራን እንዳሉት በዚህም ሕዝቡ ላይ የከፋ ጉዳት ደርሷል፣ ችግሩ በአፋጣኝ መፈታት አለበት ብለዋል። አብርሃም ብሩ ተከታትሎታል።
Haga qarshii 350,000 fi 50,000tti warreen kanfalamuuf jiru. Jarri kuni maallaqa kana waan isaan irraa fudhatanii fi hojjetaa waa'ee mirga isaa yoo gaafatu gonkumaa hin dhaggeeffatan.
እስከ 300 ሺህ ብር የሚከፈላቸው ባለስልጣናት አሉ። እነኚህ ባለስልጣናት በዚህ መልኩ ከኢንቨስተሮች ጋር ስለሚሞዳመዱ የሰራተኛ መብት ቢነካ ባይነካ፣ አካባቢ ቢበከል ባይበከል ደንታቸው አይደለም። ሰዎች ቢጎዱም አይሰሙም።
Qorannoon mul'isu ka saayinsiidha mercury is mutagen jedhama. Mutagen jechuun DNA kan kee balleessa.
የሳይንስ የጥናት ውጤት እንደሚያሳየው እንደ ሜርኩሪ ያሉ ንጥረ ነገሮች የሰውን ልጅ ዘረመል ያዛባሉ። ይህ እንግዲህ ሕፃናት ሰውነታቸው ተዛብቶ እንዲወለዱ ያደርጋል። ይህ ደግሞ በእናትየው፣ በአባትየው እንዲሁም በመላ ቤተሰብ ውስጥ የሚያመጣውን የስነ ልቦና ችግር ቀላል አይደለም።
Corporate social responsibility dagatee guutumaan guututti maallaqa official tokko kanfaluuf qofaa cinqamaa.
ባለሀብት ለባለስልጣናት በሚከፈለው እጅ መንሻ ማህበራዊ ኃላፊነቱን ይረሳና በሞጆ፣ በአቃቂ፣ በሻኪሶ የተከሰተው ግፍ ጉዳዩ አይደለም። ስትጠይቅም ምን ታመጣለህ ይልሃል። እኔ መረጃዎች አሉኝ። ማህበራዊ ኃላፊነት የተረሳ ቀን ለባለስልጣናት ጥቅምና ፍላጎት መጨነቅ ይመጣል።
Barbaachisaa yoo ta'e iddoo itti barbaachisetti ibsuun hin danda'a. Garuu erga kaampaanichi dhufee booda maal ta'a? Irresponsible ta'a. Corporate social responsibility kan jedhu sana irraanfateeti corporate authoritative responsibility, abbootii taayitaatiif, corporate officials responsibility itti gadi bu'a jechuudha.
በተያያዘ ዜና በኢትዮጵያ ውስጥ ከኢንቨስትመንት ጋር ተያይዞ የነበረ የመሬት አስተዳደር ስርዓት ህገ መንግስቱን የሚጥስ እንደሆነ የህግ ባለሙያው አቶ ደጀኔ ጣፋ ተናገሩ። በኢንቨስትመንት ስም የፌዴራል መንግስት የያዛቸው ሰፋፊ መሬቶች በኦሮሚያ፣ በደቡብ፣ ቤንሻንጉል ጉሙዝ እና ጋምቤላ ክልሎች እንደሚገኙ የጠቀሱት የህግ ባለሙያው ወደ ሰሜኑ አካባቢ ከዚህ ነፃ መሆናቸውን ተናግረዋል።
Heerri mootummaa lafa kan bulchuu danda'u jedha. Lafa bulchuu danda'u naannoowwan mootummaa naannooti jedha. Wanti miracle waan adda uumame keessaa baankii lafaa jedhee mootummaan federaalaa baankii lafaa jedhee baankii lafaa kana ministeera qonnaa kan federaalaatiif kennee.
ህገ መንግስቱ የሚለው መሬትን የሚያስተዳድረው የክልል መንግስታት ናቸው። ከዚህ በተቃራኒ የሆነው ግን የመሬት ባንክ ተብለው የኦሮሚያን 1.7 ሚሊዮን ሄክታር መሬት ለኢንቨስትመንት ተብሎ በፌዴራል መንግስት ይተዳደራል። ይህ ህገ መንግስታዊ ነው። የፌዴራል መሬት ባንክ የሚባለው ከሰሜኑ የሀገራችን ክፍል ሽራፊ መሬት አልወሰደም፣ ከደቡብ ነው የተወሰደው። ሰሜኑ ርስት የሚባል ባህል አለው፣ መሬት አያስነካም። ስለዚህ የመሬት ባንክ ከኢትዮጵያ በስተደቡብ ካለው መሬት ያሰባሰበው።
Gara kibbaa kana warra lafarraa
በሶማሌ ክልል የቀድሞ ርዕሰ መስተዳደር አቶ አብዲ መሐመድ ኡመርን ጨምሮ በ47 ግለሰቦች ላይ ክስ ተመሰረተ። ተከሳሾቹ አቶ አብዲ ሙሐመድ፣ ራህማ ሙሐመድ ሃይቤ፣ አብዱረዛቅ ሰሃኔ ኢልሚ፣ አቶ ፈርሃን ጣሂር በርከሌ፣ ጉሌድ ኦበል ዳውድና ወርሰሜ ሼህ አብዲ ሻህድን ጨምሮ 47 ግለሰቦች ናቸው። ተከሳሾቹ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የወንጀል ችሎት ነው ክስ የተመሰረተባቸው። ግለሰቦቹ ለጊዜው ካልተያዙ ግብረ አበሮቻቸው ጋር በመሆን በቀጥታ ወይም በአድራጎቶቻቸው በወንጀሉ ተካፋይ በመሆን በህብር በማደም በኢትዮጵያ ሶማሌ ክልል ሰኔ 2010 እስከ ሐምሌ 30 ቀን 2010 ድረስ ባሉት ቀናቶች በክልሉ ውስጥ አንዱ ወገን በሌላ ወገን ላይ የጦር መሳሪያ እንዲያነሳ ለማድረግ በማሰብ መንቀሳቀሳቸው ተጠቅሷል። በዚህም ትልቅ ጉዳት መድረሱን አቃቢ ሕግ ጠቅሷል። በቦኮ ሀራም ጥቃት ከናይጄሪያዋ ራን ከተማና አካባቢዋ 30,000 ዜጎች መፈናቀላቸው ተሰማ። የተባበሩት መንግስታት ድርጅት ስደተኞች ኤጀንሲ እንዳስታወቀው እነዚህ ተፈናቃዮች ንብረቶቻቸውን ጥለው ወደ ጎረቤት ሀገር ካሜሮን ነው የተሰደዱት። በአካባቢው የቦኮ ሀራም ጥቃት በመደጋገሙ ዜጎች በከፍተኛ ፍርሃት ራሳቸውን ለማዳን እየተሰደዱ መሆናቸውን ነው ኤጀንሲው ያስታወቀው። ካሜሮን ለጊዜው ድንበሯን ለስደተኞች ክፍት እንድታደርግ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን እየጠየቀ መሆኑን የዘገበው AFP ነው። የተከበራችሁ አድማጭ ተመልካቾቻችን፣ የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበረ። ከቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ጋር አብራችሁን ቆዩ።